አንተ ውእቱ አምላከ አማልክት ወእግዚአ አጋዕዝተ ኩሉ አምላክ አንተ። አምላካችን እግዚአብሔር በሰላም አውሎ በሰላም አሳድሮ በሰላም አውሎ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ቀሪውን ሰዓታችንን እንዲባርክልን ፈቃዱ ይሁንልን። የተሰበሰብንበትን በመካከላችን ተገኝቶ ፍሬያማ እንዲያደርግልን ፈቃዱ ይሁንልን። ብርሃነ ትንሣኤውን ያሳየን አምላክ ለብርሃነ ዕረፍቱ በሰላም ያደርሰን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ
ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ ሰላምታ ላንቺ ይገባሻል።
አሸናፊ እግዚአብሔር ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አምላካችን እግዚአብሔር ጉባኤያችንን ይባርክልን።
ወንድማችን ሙሐዘ ስብሐት ዲያቆን ልዑልሰገድ ጌታቸውን እጅግ አድርገን እናመሰግናለን። ቃለ ሕይወት ያሰማልን። መርሃ ግብራችንን እንጀምራለን። ያው በሂደት ከዚህ ሆኜ ጠቁማለሁ ማለት ነው። የመጀመሪያውን መልእክት የሚያስተላልፉልን አጠቃላይ ጻድቃኔ ማርያም ገዳም ህንፃ ቤተክርስቲያን ባለፉት አስርት ዓመታት የነበረውን ሂደት አጠቃላይ ዳሰሳና አሁን እየተደረገ ያለውን የማስመረቂያ አጠቃላይ የማጠናቀቂያ ዝግጅትን በተመለከተ ኢንጂነር አማረ አበበ አጠር አድርገው መግለጫ ይሰጡልናል። ወደ እርሳቸው ወስዳችኋለሁ። Neck mic ምናምን ከፍ ያስቸግራል ድምፅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ይህንን ፕሮግራም ለመታደም የመጣችሁ የሚዲያ አካላት ወንድሞች፣ እህቶች እንኳን አደረሳችሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳንም ለዚህ ፕሮግራም መጣችሁ ማለት እፈልጋለሁ። የደብረ ምጥማቅ ጻድቃኔ ማርያም ቤተክርስቲያን በ2004 ዓመተ ምህረት ጀምሮ እንደ እግዚአብሔር ፈቃድ ብፁዕ አባታችን አቡነ ኤፍሬም መሰረት ድንጋይ ከተቀመጠ በኋላ በቀጣይ ግንቦት 21 ቀን ዋና ዋና ስራዎች ጀምሮ ተጠናቆ ለማስመረቅ በዝግጅት ላይ ነን ያለነው። ይህን ስራ ለማከናወን ብዙ ርብርብ ሲደረግበት ነበር። በመላው የቤተክርስቲያን ልጆች በጉልበታቸውም በእውቀታቸውም በገንዘባቸውም እያከናወኑ በአባቶችም ጸሎት እዚህ ስለደረስን በቅድሚያ እዚህ ያደረሰን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን ማለት እፈልጋለሁ። እመቤታችን ቅድስት ድንግል ማርያም በምልጃዋ በአማላጅነቷ ድካማችንን ሳትመለከት ጉልበት ሆና ይህንን ቤተክርስቲያን ለፍጻሜ ተስፋ እንድናደርግ ስላደረሰችን ክብር ምስጋና ይገባታል። ስራዎቹ እንግዲህ እንደ ባለሙያ የተለያዩ እንቅስቃሴዎች ስናደርግ ቆይተናል። እኔ የመጣሁት የደብረ ምጥማቅ ጻድቃኔ ማርያም ህንፃ ሰሪ ኮሚቴ ወክዬ ነው። ይህንን ፕሮግራም ደግሞ በዋናነት በባለቤትነት ይህንንም አሁን ዛሬ የምናደርገውንም ፊርማ በኃላፊነት ወስደን እየሰራን ያለ ነው። እንግዲህ ስለ ቤተክርስቲያኑ የምረቃ ፕሮግራም በተመለከተ በቀጣይ አንድ ወር እና ከዛ ባነሰ ጊዜ ውስጥ ለማከናወን ከ18 በላይ team ያለው ኮሚቴ ተቋቁሞ ልዩ ልዩ እንቅስቃሴዎች እያደረገ ነው ያለው። ከዚህ መሀል አንደኛው የሆነው ይህንን አልበም ወይም መዝሙር ለቤተክርስቲያን ለማብቃት ለማስረከብ ወደፊትም ለሚመጣው ትውልድ ሽያጩ ቀጣይ ለሚኖሩ ልማት ስራዎችና አሁን የቀሩ ስራዎችን ለማጠናቀቅ የሚውል ነው። እንግዲህ በመጨረሻ የመጣ ሀሳብ አይደለም፣ የቆየ ሀሳብ ነው እየተወያየንበት የነበረ። መዝሙሮች እየተዘጋጁ ነበር፣ ግጥሞች በሊቃውንት ጉባኤ ገብተው የተለያዩ process ኦች ሲደረጉ ነበረ። የዛሬው የማስጀመሪያ ሳይሆን ብዙ ሂደቶችን ወደ ተግባር በዚህ አጋጣሚ መጥራት የምፈልገው መላው የኢትዮጵያ ሕዝብ ያው ቤተክርስቲያን ሁላችንም ባለቤት ናት። በያለችበት የምንሰራበት ነው፣ ሁላችንም የምንጠቀምበት ስለሆነ ለዚሁ በተዘጋጀው account ለደብረ ምጥማቅ ጻድቃኔ ማርያም ህንጻ ሰሪ ኮሚቴ የባንክ account 1603 ላይ ገቢ እያደረጋችሁ ከበረከቱ እንድትሳተፉ በቅድሚያ መጠየቅ እፈልጋለሁ። ከዛም ይህንን ሀሳቡንም አንስተው በቀጣይም ደግሞ መዘምራንን በማሰባሰብ እና ልዩ ልዩ ለቤተ ክርስቲያን አገልግሎት ቀናኢ አስተዋጽኦ ያደረጉት የኩሉ ኔትወርክ ባለቤትን እጅግ በጣም ማመስገን እፈልጋለሁ። ከዛ በተጨማሪም መዘምራን ወንድሞቼ እህቶቼ፣ ለእመቤታችን ለቅድስት ድንግል ማርያም እኛም የበረከት እጃችንን እንዘረጋለን፣ እግዚአብሔር የሰጠንን ጥበብ ለእግዚአብሔር እንሰጣለን ብላችሁ ድምፃችሁን አገልግሎታችሁን በፊትም የምናውቃችሁ ለመስጠት እዚህ ቦታ በመምጣታችሁ አሁንም በእግዚአብሔር ስም ማመስገን እፈልጋለሁ። ይሄ ቤተክርስቲያን ሲሰራ ብዙ ውጣ ውረዶች አሳልፈንበታል። ብዙ ከባድም ቀላልም ነው የሚባለው። እግዚአብሔር ይመስገን አሁን ለፍጻሜ ደርሶ በሚመጣው ግንቦት 21 እንደ እግዚአብሔር ፈቃድ ይፈጸማል። ብዙ ስራዎች እየተሰሩ ነው። ያልተጀመሩ ስራዎች አሉ። እነሱን በቀጣይ እንግዲህ ቤተክርስቲያኑ ከተጠናቀቀ በኋላ የምናየው ሆኖ አሁን detail እዛ ላይ የዚህ የፕሮግራም አካል ስላልሆነ ብዙ መጥቀስ አልፈልግም። ግን ሁላችሁም መታችሁ የፕሮግራሙ ታዳሚ እንድትሆኑ፣ በደብረ ምጥማቅ እመቤታችን ተገልጻ የምታደርገውን ተአምር በእኛም ሀገር በዚህ ቤተክርስቲያን ላይ ደግሞ መታችሁ ተሳታፊ እንድትሆኑ፣ መዘምራንም ሁላችሁም ደግሞ ጉልበታችሁን፣ አቅማችሁን ያለውን ጊዜ ከግምት ውስጥ በማስገባት ስራውን እንድትሰሩ፣ በቅንነት በታማኝነት የቤተክርስቲያንን ቀኖና ዶግማ በጠበቀ መልኩ ሁሉንም ነገር እየተመካከርን በጋራ እንድንሰራ፣ የእግዚአብሔር የሆነውን ለእግዚአብሔር እንድናስረክብ፣ በቀጣይ የሚኖር ገቢውን በተመለከተ ደግሞ አጠቃላይ ገቢው በሚኖረን ውል ለመዘምራንም ሆኑ የኔትወርክ የኦንላይን ሽያጮቹ ሙሉ ለሙሉ ለቤተክርስቲያኑ አገልግሎት እንዲሆን ፈቃደኝነት በመስጠታችሁ አሁንም በእግዚአብሔር ስም ማመስገን እፈልጋለሁ። ስለዚህ ይሄ መዝሙር በቅርቡ ይለቀቃል። እዛ መዝሙር ላይ ሁላችሁም ኦንላይን በሚሸጠው ሽያጭ እዚህ ላይ እንደምታዩት መሐልየ በሚለው application ም በየሞባይል application ኣችሁ ላይ download በማድረግ ይህንን አገልግሎት ተጠቃሚ ሆናችሁ የቤተ ክርስቲያኑን አገልግሎት እንድትረዱ፣ እንድታግዙ፣ የእመቤታችን የቅድስት ድንግል ማርያም በረከት ረድኤት በሁላችንም እንዲደርስ አደራ ለማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን ወንድማችን ኢንጂነር አማረ አጠቃላይ ስለ ጻድቃኔ ማርያምና ግንቦት 21 2015 ዓ.ም ስለሚደረገው ምረቃ ስነ ስርዓት ለሰጡን መረጃ እናመሰግናለን። ከዚህ በመቀጠል ደግሞ በኩሉ ኔትወርክ ኃላፊነቱ የተወሰነ የግል ማህበር የተወከሉት የመሀሌ መተግበሪያ application ን በተመለከተ አጠቃላይ ስለ ድርጅቱና በዛሬው ዕለት ስለሚደረገው አጠቃላይ ውል ዳሰሳ እንዲሰጡን ወይዘሮ መዓዛ ወንድሜነህን እጋብዛለሁ።
እሺ፣ አመሰግናለሁ። ድርጅታችን ኩሉ ሚዲያ ኔትወርክ ኃላፊነቱ የተወሰነ የግል ማህበር ይባላል። እንግዲህ ኩሉ ኔትወርክ የተለያዩ የሞባይል መተግበሪያዎችን ከአጋር ድርጅቱ ወይም እህት ከሆነ ኩባንያው ጋር ከማራቶን ሲስተም ጋር በመሆን እንዲሁም ደግሞ ከውጭ ሀገራት ካሉ አጋር ድርጅቶች ጋር በመሆን የተለያዩ የሞባይል መተግበሪያዎችን ለሕዝብ ያደርሳል። ከዚህ መሀል ማህሌ የተባለው የሞባይል መተግበሪያችን ነው። ይሄ ሞባይል መተግበሪያችን ደግሞ ከዛሬ አንድ ዓመት በፊት ተመርቆ ለሕዝብ ተደራሽ ሆኗል። ይህም ማህሌ ሞባይል መተግበሪያ የተለያዩ ኦርቶዶክስ ቤተክርስቲያን ድምጾችን የሚያሰማ፣ በአንድ ላይ ሆኖ ቅዳሴዎችን፣ መዝሙሮችን፣ የተለያዩ ነገሮችን በአንድ ላይ ይዞ ለሕዝብ ተደራሽ እየሆነ ነው የሚገኘው። ወደ ዛሬ ጉዳያችን ስንመጣ የዛሬው ወደዚህ ያመጣን ጉዳይ ለጻድቃኔ ማርያም ማስመረቂያ ግንቦት 21 2015 ዓ.ም. ለሚመረቀው ቤተክርስቲያን አሻራችን ለመጣል ነው የመጣ ነው። እንግዲህ እኛ የያዝነው መተግበሪያ ነው። ስለዚህ በመተግበሪያው የዘማሪዎች ፍቃድ በነፃ አገልግሎት ለመስጠት ፈቃደኛ ስለሆኑ እኛ ደግሞ መተግበሪያችንን በእኛ መዝሙሩ ተሰርቶ በእኛ ለሕዝብ ተደራሽ ሆኖ የሚገኘውን ገቢ ሙሉ ለሙሉ ለጻድቃኔ ህንፃ ማሰሪያ እንዲተላለፍ፣ የመንግስትን ግብር ሳይጨምር ማለት ነው። ሳይጨምር የመንግስትን ግብር ከኛው ተቀናሽ አድርገን ሳይጨምር ሙሉ ለሙሉ ለስራ ለምንድነው ለህንፃ ማሰሪያው እንዲውል ተስማምተናል። ስለዚህ እንግዲህ የተከበራችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የሆናችሁ በኢትዮጵያም እንዲሁም በዓለም ያላችሁ ይህን መተግበሪያ በማውረድ በሁለቱም አለ፣ በ app ም እንዲሁም ደግሞ በ Play Store ም አለ። ስለዚህ ከሁለቱም አውርዳችሁ መጠቀም ትችላላችሁ። እንደነገርኳችሁ ቀደም ብዬ ከአንድ ዓመት በፊት ለህዝብ ተደራሽ ይሆናል። አሁን ሞክራችሁት መዝሙሩም ደግሞ ከወጣ በኋላ አውርዳችሁ አሻራችሁን እንድትጥሉ ዛሬ ጥሪያችንን እናቀርባለን። እኛም ደግሞ ለዚሁ አሻራ እንድትጥሉ ለሚለው መተግበሪያ ስምምነት አድርገን በነፃ መተግበሪያችንን እንዲጠቀም ስምምነት አድርገናል። አመሰግናለሁ።
እጅግ አድርገን እናመሰግናለን። ወይዘሮ መዓዛ ወንድሜነህን በዚህ በኩሉ ኔትወርክ ኃላፊነቱ የተወሰነ የግል ማህበር የመኃልየ የኢትዮጵያ ኦርቶዶክስ ተዋሕዶ ድምጾችን በአንድነት የሚገኙበት ብቸኛው መተግበሪያ ላይ የሚደረገውን የነፃ አገልግሎትን በተመለከተ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። በተለይ በዚህኛው የዝማሬ አገልግሎት ላይ ደግሞ የሚሳተፉ ዘማሪያኖች አሉ። የነዛን ዘማሪያኖች በማስተባበር ዘማሪት ህይወት ወልዴ በመካከላችን ትገኛለች። እሷ ደግሞ አጭር የዝማሬውን ሂደትም የሚተባበርበትን ሁኔታ አጠር አድርጋ ትገልጽልንና ሌሎች ዘማሪዎች እሷን በመከተል እዚህ ጋር ተጠቁማለሁ ሀሳባችንን እናስተላልፋለን ማለት ነው። በቅድሚያ ግን ዘማሪት ህይወት ወልዴን እድል እሰጣለሁ።
እሺ፣ በመጀመሪያ ይህንን እድል ስለሰጣችሁኝ በእግዚአብሔር ስም እናመሰግናለን። ከዛ ውጭ ባለው ነገር ያው የመዝሙሩን ሂደት ለመግለጽ መዝሙሩ በመጀመሪያ ግጥሞችንና ዜማዎችን ሰብስበናል። ከዛም በኋላ ያው ደግሞ በሊቃውንት ጉባኤ ግጥሙ እንዲታይ፣ እንዲታረምና እንዲመረመር አድርገን ካቆምኩበት ነው የምቀጥለው።
እንደገና።
የመዝሙሩን ሂደት በተመለከተ ያው በመጀመሪያ ግጥምና ዜማዎችን ለመሰብሰብ ነው ጥረት ያደረግነው። ከዛም በኋላ ግጥምና ዜማው ተሰብስቦ የሊቃውንት ጉባኤ ገብቶ የሊቃውንት ጉባኤ አይቶት የሊቃውንት ጉባኤ የራሱን የሆነ ማስተካከያ ሰጥቶ በዛ መሰረት ማስተካከያ ተደርጎ እንግዲህ ሁሉንም ስራ አጠናቀናል። ከዚህ በኋላ የሚቀረው ስቱዲዮ ላይ ያለ ነገር ነው። በዚህ አጋጣሚ ማመስገን የምፈልገው ሙሐዘ ስብሐት ልዑል ሰገድ ጌታቸው፣ ዘማሪ ዲያቆን ይትባረክን፣ ዘማሪት ፈሰስ ወርቅንና በዚህ ስራ ላይ ደግሞ በበጎ ስራ ከአርቲስቶች ዘማሪ አርቲስት ይገረም ደጀኔና አርቲስት ትዕግስት ግርማ ይሳተፉበታልና ፈቃዳቸውን በምንጠይቅ ጊዜ ሙሉ ፈቃደኝነታቸውን ገልጸው በጣም በደስታ ለጻድቃኔ ማርያም ለዚህ የበረከት ጥሪ በአስቸኳይ ምላሽ ሰጥተው አብረውን ለመስራት ፈቃደኛ ስለሆኑ ያው በእግዚአብሔር ስም ጥሪ እናስተላልፋለን። ሌላውን ያው በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና የጻድቃኔ ማርያም ወዳጆች ይህንን የመዝሙር ስራ በሚለቀቅበት ጊዜ በመኃልየ መተግበሪያ ላይ ነው አጠቃላይ ሽያጩ የሚካሄደው። ስለዚህ መኃልየ መተግበሪያን በማውረድ ለዚህ የበረከቱ ስራ ተሳታፊ እንድትሆኑ ስል ጥሪ አስተላልፋለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን። አጠቃላይ ዘማሪያኑን ኮሚቴውን በመወከል የምታስተባብርልን እህታችን ዘማሪትን ህይወት ወልዴን እጅግ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ በነፃ ይህንን አገልግሎት ለመስጠት ፈቃደኝነታቸውን ከገለጹልን አገልጋዮች መካከል ሙሐዘ ስብሐት ዲያቆን ልዑል ሰገድ ጌታቸው አጠቃላይ ፈቃደኝነቱንና
ይታያል። ሁለታችን እንደዚህ ስንሆን አይሻልም?
ዘማሪዎቹ አንቺ እዚህ ጋር ሁኚና